የቄሮ ትግል የነጻነት ትግል ነው። የዲሞክራሲ ትግል ነው። ይህ ትግል ገና ግብ አልደረሰም። እስከ መጨረሻው መጠየቅ አለብን። ዲሞክራሲ።
የእስክንድር ነጋ መነሻችን አማራ መዳረሻችን ኢትዮጵያ አብዮተኞች ከአማራ ፋኖች ተነጥለው ራሳቸውን የአማራ ፊት አውራሪ አድርገው መሾማቸውንና ውስጣቸው ሲፋቅ የዜግነት ፖለቲካ ግንቦት ሰባት አቀንቃኞች አሁን ላይ ራሳቸውን የአማራ ፊት አውራሪ ማድረጋቸውን በተመለከተ የአማራ ፋኖ በጎጃም ፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ዳምጤ ይህ አንድነት ተብዬ እንደማይመለከተው ገልጿል። እንዲህ ሲልም ይጀምራል። የአማራ ፋኖ በጎጃም አንድ ወጥ አማራ አደረጃጀት ለመፍጠር የበኩሉን ድርሻ ሲወጣ የቆየ መሆኑ ይታወቃል። ይህንን በመፍጠር ሂደት ውስጥ በርካታ ውጣ ወረዶችን ከታለፈ በኋላ ለአመራር እጩነት የተቀመጡትን መስፈርቶች የማያሟላ ግለሰብ ለእጩነት ካልቀረብኩ በሚል ምክንያት ያስነሳውን ውዝግብ ተከትሎ በቃለ መሐላ ጭምር ያጸደቅነውን መስፈርት በመጣስና የተስማማንበትን ሕግና አሰራር በሚጣረስ መንገድ የተጀመረውን የእጩ ምልመላ አካሄድ በሕግ በማስረጃና በምክንያት አስደግፈን ተቃውሞ አቅርበናል። ይሁን እንጂ ለቀረበው መከራከሪያና ተቃውሞ እልባት ባልተሰጠበት ሁኔታ ከተቀመጡት የእጩነት መስፈርቶች መካከል ከግማሽ በላይ የሚሆኑትን ማሟላት የማይችል ግለሰብ ከዚህ በፊትም ያደርግ እንደነበረው ራሱን ሰብሳቢ አድርጎ መሾሙን በሚዲያ መነገሩን ሰምተናል። መሪር መስዋዕትነት የሚከፈልበትን ትግል ለግለሰቦች ያልተገራ ፍላጎት አሳልፎ መስጠት እንደማይገባ ስለምንረዳ በወሰድነው አቋም ምክንያት በሚዲያ የተገለጸው ጉዳይ የማይመለከተን መሆኑን እናሳውቃለን። በመሆኑም የአማራ ፋኖ በጎጃም አመራር ትግሉን የመምራት ብቻ ሳይሆን አብዮቱን ከጠላፊዎቹ የመጠበቅ ግዴታውንም ጭምር በሚገባ የሚወጣ መሆኑንም ያረጋግጣል ሲሉ አርበኛ አስረስ ማረ ዳምጤ ገልጸዋል። የአማራ ፋኖ በወሎ በበኩሉ በቃል አቀባዩ አበበ ፈንቴ እነርሱም በይፋ ራሳቸውን አግልለዋል። እንዲህም ብለዋል። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ አንድ አማራ ፋኖ ማዕከላዊ ዝና ድርጅት ለመፍጠር ከሌሎች የፋኖ አደረጃጀቶች ጋር በመሆን የበኩሉን ድርሻ ሲወጣ ቆይቷል። በዚህ ሂደትም እጩዎችን መመልመል ላይ የደረስን ሲሆን ከ14 ያላነሱ የመልመያ መስፈርቶችን ተዘርዝረው ግማሽና ከዛ በላይ የሆኑትን ማለፍ ያልቻለው አቶ እስክንድር ነጋ ካልተመረጥኩ በሚል እሱና መሰሎቹ ውይይቱን አቋርጠው ወጥተዋል። በመሆኑም ይህ የተጀመረ ሂደት በዚህ ሁኔታ እያለ አቶ እስክንድር ነጋ በአንድ ዓመት ጊዜ ውስጥ ሶስተኛውን የፋኖ አደረጃጀት እንደተለመደው ራሱን ዋና አዛዥ አድርጎ መመስረቱን ማህበራዊ ሚዲያ ላይ ሰምተናል። ስለሆነም የአማራ ፋኖ ትግል በቀዳሚነት ለአማራ ሕዝብ ህልውና መሆኑን ለማይቀበልና ከዚህ ሰብአዊ ትግል ስሪት ውጭ ለሆነ በአማራ ሕዝብ የህልውና ትግል መስዋዕትነት የዘመናት የስልጣን ጥሙን ለማርካት ለተነሳ ግለሰብ አሳልፈን መስጠት እንደሌለብን ስለምንረዳ በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ በማህበራዊ ሚዲያ ከሰማነው ነውረኛ ተግባር እንደሌለንበት ለህዝባችን ማሳወቅ እንወዳለን። ከዚህ ጋር ተያይዘው በቅርቡ በእውነተኛ የአማራ ህዝብ የቁርጥ ቀን ልጆች እውነተኛ የአማራ ህዝብ ቤትና ድርጅት ሰርተን እንደምንመጣ ለህዝባችን ማብሰር እፈልጋለሁ ሲል ገልጿል። በጥቅሉ በእነ እስክንድር ቡድን ያልተካተቱ የአማራ ብሔርተኞች በአርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም፣ በአርበኛ ባየ ቀና የሚመራው የአማራ ፋኖ በጎንደር፣ በአርበኛ ምሬ ወዳጆ የሚመራው የአማራ ፋኖ ወሎ እዝ፣ በአርበኛ ሰግደ መኮንን የሚመራው የአማራ ፋኖ ሸዋ እዝ ናቸው። ይህ በእንዲህ እንዳለ በጎንደር የወገራ ሰላም አስከባሪ ጽሕፈት ቤት ኃላፊና የወቅም ፖሊስ ጽሕፈት ቤት አዛዥ ከነሙሉ ትጥቃቸው በፋኖ ቁጥጥር ስር መዋሉ ታውቋል። ሐምሌ 9 2016 ዓ.ም የአማራ ፋኖ ጎንደር እዝ ጭና ክፍለ ጦር ራስ ደጀን ብርጌድ የወገራ አካባቢ ሰላም አስከባሪ አዛዥን ከነሙሉ ትጥቅ መሳሪያቸው በቁጥጥር ስር ሲያውል፣ ዛሬ ደግሞ የወቅም ፖሊስ ጽሕፈት ቤት አዛዡን ከነሙሉ ትጥቁ በቁጥጥር ስር ማዋሉን የዙ ቃል አቀባይ ያለው አዱኛ ገልጿል። ትላንት የክፍለ ጦሩ ራስ ደጀን ብርጌድ የወገራ አካባቢ ሰላም አስከባሪ አዛዥ ነው የሚባለው ገብሬ ደሴን በቁጥጥር ስር ማዋሉን ተናግሯል። በተጠና መንገድ ዋናውን የባንዳውን መሪ በቁጥጥር ስር ሲያውል ደግሞ ከነሙሉ መሳሪያ መሆኑም ታውቋል። ዛሬም በተመሳሳይ የጭናው ራስ ደጀን ብርጌድ የወቅም ፖሊስ ጣቢያ አዛዡን ከነ ሙሉ ትጥቁ በቁጥጥር ስር መዋሉም ተነግሯል። ጉናው የአማራ ጠላት ነው የሚባለውን ሰፊው አጣና የሚባለውን ባንዳ ከነሙሉ ትጥቁ በቁጥጥር ስር መዋሉንም አስታውቋል። የባንዳዎቹ መሪ በቁጥጥር ስር ያዋሉት ወደ ዳባት በመጓዝ ላይ ሳለ ከተሽከርካሪ ላይ ኬላ በመጣል መሆኑንም ነው የተመላከተው። ሰሞኑን በቀን 08 11 16 የአማራ ፋኖ በጎጃም የደጋዳሞት ብርጌድ አባል የሆነው ፋኖ ፍቃዱ ስመኘው ዝቋላ ምሽግ ላይ መጥረቢያ ጋሊት ይዞ በመግባት በዋርድያው ላይ እርምጃ በመውሰድ ጥቁር ክላሽ ይዞ መውጣት ችሏልም ተብሏል። ሰሞነኛ መረጃዎች እነኚህን ይመስሉ ነበሩ።